የነየሽበት ስራ የሆነው የሽልማት ቀን የተሰኘው ክፍል 8 ትረካ። በሕይወታችን ተሟላ የምንለው ነገር የለም። ግን ከእንዲህ አይነት ሕሊናቸውን ከሸጡ ሀያል ተብዬዎች አንዳች ነገር ከመጠየቅ ከነ ችግር የመሞትን እመርጣለሁ። በታላቅ እምነትና በታላቅ ስብዕና ታንጻ የኖረችው እናቴም ከእንዲህ ያለ በግፍ ከተሰበሰበ ገንዘብ የሚመጣ እርዳታ አይዋጣላትም። ስለዚህ ከአድሏዊ መሪዎቻቸው ይልቅ ከተፈቀደልኝ መጠየቅ የምፈልገው ከእነሱ ግፈኛ ሕሊና ፈቀቅ ብሎ ሊያስብ ይችላል ብዬ የምገምተውን ሕዝባቸውን ይሆናል አልኳቸው። ለነገሩ ከተፈቀደልኝ አልኩ እንጂ የተቀጠልኩት ግን አንዳች ምላሽ ሳልጠብቅ ነበር። ሁሉም አፍጥጠው ተደንቀውና ተገርመው እየተከታተሉኝ ነው። ሚዲያዎች ተስገብግበው እየቀረጹ እንደሆነ አውቄያለሁ። የማላውቀው በዓለም ላይ ሆነ በምናገራት ሀገሬ ላይ የሚያመጣውን ውጤት ብቻ ነው። መናገሬን ግን ቀጥያለሁ። የአሜሪካውያን ብሎም የዓለም ሕዝብ ሆይ፣ እኛ ኢትዮጵያውያን እግዚአብሔር ሕዝቦች ነን። ግፍን የምንፈራ፣ ካልደረሱብን የማንደርስ፣ የጦርነት ታሪክ የኖረን፣ የሚገፉን ስለበዙ እንጂ የጦርነት ችሎታ ስላለን አይደለም። እኛ ሲነኩን እንደማንወድ ሁሉ ሌላውንም ሳንነካ ክብራችን እንደምንጠብቅ ሁሉ ሌላውንም አክብረን የምንኖር ሕዝቦች ነን። መሪዎቻችሁ የተማታ አትሸሸኝ እንደሚል ጉልበተኛ ብንገፋ እንኳን ለእኛ ምላሽ መስጠት አልነበረባችሁም በሚል ትዕቢት የጥላቻ ሾሃቸውን ከልጅ ልጅ እያስተራችን በተለያየ መንገድ ማስቸገርን የስራቸው አካል አድርገውት ቀጥለዋል። ስለዚህ እናንተ እንደ ሕዝብ ይህን ኢሰብአዊ ሁኔታ ሀይ ልትሉ ይገባል። ይህን ስናገር ሚዲያዎች ላይ ነበር ትኩረቴ። ለጥፋት ይፈልጉት ለልማት ባላውቅም ታስገብግበው መቅረጻቸውን ቀጥለዋል። ሁኔታው ግራ ስለገባኝ መሪዎቹን አስተዋልኩ። ሁሉም በጸጥ ብለው ተቀምጠዋል። አንዳችም የፖለቲካ እውቀት ስለሌለኝ እያጠፋሁ ይሁን እያለማሁ የማውቀው የምገምተው ነገር አልነበር። ምንም ቢሆን ግን አንድ ጀምሬዋለሁና የቆረጠው ሁሉ መናገር ይኖርብኛል። ከሽልማቴ ቀን ቢያንስ ይህን የመሰለ መድረክ በማግኘቴ እንዲጠቅመኝ ማድረግ አለብኝ። ቀጣዩ መልእክቴ ለግብጽ ይሆናል ስል አልሲሲን ገረፍ አድርጌ ሚዲያዎቹ ላይ አተኮርኩ። የተከበራችሁ ግብፃውያን ሆይ፣ እኛ ኢትዮጵያውያን ውሃ የእግዚአብሔር ነው ብለን የምናምን፣ የአባታችን ገዳይ ውሃ ጠይቆ ቢመጣ እንኳን መጀመሪያ የእግዚአብሔርን ውሃ ሰጥተን በኋላ ለምንጋብዝ በፈጣሪ ስራዎች ላይ ታላቅ እምነት ያለን ህዝቦች ነን። ይህ ማለት ደግሞ አይደለም በአምሳሉ የፈጠረው ሰው እንስሳት እንኳን የእግዚአብሔር ውሃ ተቸግሮ እንዲያልቅ ለማድረግና እምነታችንም ስብዕናችንም የማይፈቅድልንን ማለት ነው። ፈጣሪያችንም ይህን እምነታችንና የሌሎችን ክፋት አይቶ ወቅት እየጠበቀ ቢያንስ ሳምንት ሳንድን የዕለት ጉርሻችን እንድናገኝ ሲያደርግ ኑሯል። ስለ እውነት ነው የምላችሁ፣ በእናንተ ቦታ እኛ ኢትዮጵያውያን ብንሆን ኑሮ ለመሪዎቻችን የምንለው ይህን ነበር።